በእውነት ልደትሽ ልደታችን ነው። የብርሃን እናት እንኳን ተወለድሽልን። የጨለማውን ዓለም ያበራም እውነተኛ ብርሃን የወጣብሽ ምስራቃችን እንኳን ተወለድሽልን። በልደቱ በጥምቀቱ በሞቱ በትንሣኤው ዳግም ከማይጠፋው ዘር የወለደንን የሕያው እግዚአብሔር ልጅ የወለድሽልን ድንግል ሆይ እንኳንም ተወለድሽልን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። አባ ሕርያቆስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃ ይዤላችሁ መጥቻለሁ። ወደ መረጃው ከማለፌ በፊት እንግዲህ እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ እመቤታችን የቅድስት ድንግል ማርያም ልደቷ ነው። ከዚህም በተጨማሪ እንግዲህ የእናታችን የልደት ቀኗን ስናከብር የእናታችን ቀን ነው ካልነ፣ እንዲሁም በዓለማዊ ደግሞ ዓለም ደግሞ ዛሬ እናቶች ቀን ነው ብሎ ያከብራልና እንዲሁም ለሁሉም እናቶችም በዚሁ እንኳን አደረሳችሁ ማለት እፈልጋለሁ። ስለዚህ ለእናቶች ቀንም ለእመቤታችን ለቅድስት ድንግል ማርያም የልደት ቀንም ሁላችንም እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል ይሁንላችሁ ይሁንልን። መረጃችን እንግዲህ የመጀመሪያው የእመቤታችን የቅድስት ድንግል ማርያምን ልደታ ለማርያምን የተመለከተ አጭር ጽሑፍ አቀርብላችኋለሁ። የመጀመሪያው መረጃ የሚሆነው እሱ ነው። ሁለተኛው መረጃዬ እንግዲህ በስነ ምግባር የታነጸ ትውልድ እንዲኖረን አብያተ ክርስቲያን የራሳቸውን ትምህርት ቤት የመገንባት ስራ ላይ ትኩረት ማድረግ ይገባቸዋል ሲሉ ብፁዕ አቡነ ሄኖክ አሳስበዋል። ብፁዕ አቡነ ሄኖክ ከዚህም በተጨማሪ የእመቤታችን ልደት አስመልክተውም መልእክት አስተላልፈዋል። እሱንም እንዲሁ በመረጃ ያካትቼላችኋለሁ። ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢ አህጉረ ስብከት ሊቀ ጳጳስም በውጭ ሀገር የቤተ ክርስቲያን አገልግሎት ለማጠናከር ለተለያዩ አገልጋዮች የማዕረግ ክህነት መስጠታቸውንም መረጃዎች ደርሰውናል። እሱም እንዲሁ በመረጃችን አብረን አካተንላችኋል። ሌላው ደግሞ እንግዲህ ሰሞኑንን በተለይ ወይም ከየካቲት ጀምሮ እየተንቀሳቀሰ በቤተ ክርስቲያናችን ትልቅ ለውጥ እያመጣ ያለ ኮሚቴን በለው ወይም ግብረ ኃይል አለ። ይሄ ግብረ ኃይል ሞዓ ተዋሕዶ ይባላል። ባለፈው መግቢያ ሰጥቻችሁ ነበር ስለ ሞዓ ተዋሕዶ ሰባት ጥያቄዎችን አንግቦ የሚንቀሳቀስ እንዲሁም ሰባት አባላት ያሉት ግብረ ኃይል ነው ይሄ ግብረ ኃይል። ስለዚህ ግብረ ኃይልም ሰባቱን ጥያቄዎችና ግብረ ኃይሉን እያከናወነ ያለውን ጉዳይ የተወሰነ ነገር መንካት እፈልጋለሁ ወይም መንገር እፈልጋለሁኝ። ማህበረ ቅዱሳን ጥናትና ምርምር ማዕከል የጥናት ጉባኤ አካሂዷል። በዚችም አጭር መልእክት ሰጥቻችሁ አልፋለሁኝ። እንዲሁም የሐዋርያዊ ቅዱስ ማርቆስ የእረፍት በዓል በታሪካዊ የማርቆስ ከተማ በድምቀት ተከብሯል። በሱ ዙሪያም እንዲሁ አጭር መረጃ ምሰጣችሁ ይሆናል። መጨረሻም በሲዳማ ክልል በአጽራረ ኃይላት ወይም በአጽራረ ቤተ ክርስቲያን ተቃጥሎ የነበረው የቅዱስ ገብርኤል ቤተ ክርስቲያን በአዲስ መልክ ታንጾ ቅዳሴ ቤቱ በትናንትናው ዕለት ተከብሮ ነበር። ይህን አስመልክቼም እንዲሁ አጭር መረጃ ምሰጣችሁ ይሆናል። በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት ቀን አደረሳችሁ አደረሰን። በእውነት ለቤተ ክርስቲያን እጅግ እጅግ የተከበረ ቀን ነው ዛሬ። ምክንያቱም ብዙ አባቶቻችን የእመቤታችንን ልደት ለማየት ሽተው ነቢያት አባቶቻችን ሳያዩ ቀርተዋል። ያደላቸው ደግሞ ያዩ አሉ። እኛ ደግሞ ሁሌ የእመቤታችን ልደት እናከብራለን። በአዲስ ኪዳን ተወልደን ከዚህ በላይ ደስታ የለም። የሰው ልጅ ከሲኦል ተባሮ ለብዙ ዓመታት ሲያለቅስ የኖረበት እንባው የተጠረገበት ቀን ነውና ከዚህ ቀን በላይ ትልቅ ደስታ የለም ለቤተ ክርስቲያንና እንኳን ደስ ያላችሁ፣ እንኳን ደስ ያለን። በድጋሚ ኢያቄምና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን። እንግዲህ የዓለማችን ወላጆች ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረትን ሁሉ በአንድነት ቢሰበሰብ በእግሯ የረገጠችውን ትቢያ እንኳን መሆን የማይችል የሰማይና የምድር ንግሥት የእግዚአብሔርን እናት እመቤታችን ድንግል ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶቹም ተባሉ። እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች።
በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደምናገኘው ለጨለማው ዓለም የብርሃን መቅረዝ ሁና ትጠቅመን ዘንድም አንድም ትንቢትና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚህ ቀን በሊባኖስ ተራራ ከ2022 ዓመታት በፊት ተወለደች። እንግዲህ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ሙሽራዬ ወይ ከሊባኖስ ከኔ ጋር ነይ ተብሎ አስቀድሞ በትንቢት እንደተነገረላት ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ ወይም አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕግ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላችሁም በሚል ይናቁ ነበረ። ኦሪታውያን ልጅ የሌለውን ኃጢአተ በረከት ወይም ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበረ። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነሱ ግን የሚያመልኩት የአብርሃምና የሳራን አምላክ ነውና ተስፋ አልቆረጡም ነበር። የለመኑትን የማይነሳ ጌታም በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጠርካት ብላ ምርር ብላ አለቀሰች፣ አዘነችም። ይህን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ሲማጸን ቆየ። በ40ኛው ቀን ሁለቱም ሕልምን ያልማሉ። እርሱ ነጭ እርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታም በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገብ ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋወቱ። ፈቃደ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሥርዓቱም አብረው አድረው እመብርሃን ተጸነሰች። ድንግል ሆይ ኃጢአት ባለበት ሥጋዊ ፍትወት የተጸነስሽ አይደለሽም እንዳለ ሊቁ በቅዳሴ ማርያም። ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው ይላል መጽሐፈ ሰዓታት። እንዲሁም በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ስናነብ ይህን ነገር እናገኛለን። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። እመቤታችን የዘር ሐረግን ስናይ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ እያለ ይወርዳል። በእናቷ ሌዊ፣ ቀዓት፣ እምበረም፣ አሮን፣ ቴክስታ፣ በጥሪቃ፣ ሄሜን፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላና ማጣት ከዛም ሐና ብለን እንቆጥራለን። በአባቷ በኩል ስንቆጥር ደግሞ ይሁዳ፣ ፋሬስ፣ ሰልሞን፣ ቦኤዝ፣ እሴይ፣ ዳዊት፣ ሰለሞን፣ ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቅስራ፣ ኢያቄም ብለን እንቆጥራለን። ለጨለማው ዓለም የብርሃን መቅረዝ ሁና ትጠቅመን ዘንድ አንድም ትንቢትና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2026 ዓመታት በፊት በዛሬው ዕለት ተወለደች። መመኪያችን ዘውድ የድህንነታችን መጀመሪያ የንጽህናችን መሰረት ቅድስት ድንግል ማርያም ናት በማለትም ይነገርላታል። ግንቦት 1 ቀን በዚች ዕለት ለሰው ሁሉ ወገን ድነት የሆነባት አምላክን የወለደች እመቤታችን ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና ሊባኖስ በተባለ ተራራ ተወለደች። የእመቤታችን የቅድስት ድንግል ማርያምን ታሪክና ታምር በእንዲህ አይነት በአጭር ቀን አንብቦ መዝለቅ አይቻልም። መምህራን ስለ እሷ ምን ይላሉ? ሰማይ ነሽ ብለን ስንደነቅ ምድር ሆነሽ ያለ ስር ታበቂያለሽ። ምድር ነሽ ስንል ሰማይ ቤት ደርሰሽ ዙፋን ትዘረጊያለሽ። በሰማይ አንድ ልጅ ብቻ ቢኖር የእርሱም እናት ሆንሽ። አብ አንድ ልጅ ቢኖረው የእርሱ እናቱ ትሆኚው ዘንድ ሙሽራው አደረገሽ። ያለ እናት ቢወልደው ያለ አባት ወለድሽው። ታዲያ ምን አይነት ቤት ይችልሽ ኑሯልኝ? እመቤታችን ሆይ በደጅ የተወለድሽው በገዛ እጅሽ አቅማችን ስለ ገዘፍሽ ነው። እናታችን ቅድስት ድንግል ማርያም ሆይ ለአንቺ ማደሪያ የሚበቃ ቤትም ሰውነትም አሁንም ገና አልሰራንም። ግን የጎደለባት ጓዳችንን ባለሽበት ማየት አይቀርም። እናም ውሃ ውሃ የሚለውን ኑሯችንን መዓዛ ወይን አርከፍክፊልን። እንኳን ለድንግል ማርያም ልደት አደረሳችሁ አደረሰን። እንግዲህ መምህራን ስለ እመቤታችን ቅድስት ድንግል ማርያም ብዙ ነገር ብለዋል፣ ብዙ ነገር ተቀኝተዋል። በዚህ ዘርዝረን መጥቀስ አንችልም። በአጭሩ እንግዲህ በድጋሚ እንኳን አደረሳችሁ እንኳን አደረሰን። ወደ ሌሎቹ አጫጭር መረጃዎች አልፋለሁኝ። በዓሉን የፍስሐ የደስታ ያደርግልን። የመጀመሪያው ሁለተኛው መረጃ የሚሆነው በስነ ምግባር የታነጸ ትውልድ እንዲኖረን አብያተ ክርስቲያን የራሳችንን ትምህርት ቤት የመገንባት ስራ ላይ ትኩረት ማድረግ ይገባናል ብለዋል ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ ናቸው እንደዛ ያሉት። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል በላይ ጠባቂና የቦርድ ሰብሳቢ ናቸው። በሻሸመኔ ደብረ ገነት ቅዱስ ዮሐንስ ቤተ ክርስቲያን ለትምህርት ቤት ግንባታ የመሰረት ድንጋይ አስቀምጠዋል። እንግዲህ ብፁዕነታቸው በዚህ መርሃ ግብር ላይ እንደገለጹት ቤተ ክርስቲያናችን ለሀገራችን የትምህርት ዘርፍ መሰረት ስትሆን፣ ነገር ግን ይህ ሁኔታ ትኩረት እየተነፈገው በመምጣቱ በስነ ምግባር የታነጸ ትውልድ ማግኘት አስቸጋሪ ሆኗልም ነው ያሉት። ስለዚህ አብያተ ክርስቲያናት የራሳቸውን ትምህርት ቤት የመገንባት ስራ ላይ ትኩረት በማድረግ በምግባር የታነጸ ትውልድ ለማፍራት ከምንጊዜውም በላይ ጥረት ማድረግ ይገባቸዋል ሲሉ ነው እንግዲህ ብፁዕነታቸው ያሳሰቡት። እጅግ ትልቅ መልእክት ነው። እውነት ነው። በሁሉ በቅተን መገኘት መቻል አለብን። ትምህርት ቤት ብንገነባ ዓለማዊውን ብቻ አይደለም፣ በዓለማዊ በስነ ምግባር እናሳንጻለን። በመንፈሳዊም ደግሞ ጥሩ እውቀት ይዞ ነገ ቤተ ክርስቲያን ላይ እጁ እንዳይቀስርና ድንጋይ እንዳይወረውር ቤተ ክርስቲያን ወጥቶ እንዳይሄድ ማግኘት ያለበትን መሰረታዊ ትምህርት በዛው አስተምረነው እናልፋለን ማለት ነው እና እጅግ ትልቅ መልእክት ነው። እንግዲህ ብፁዕነታቸው ስለ እመቤታችን ቅድስት ድንግል ማርያምም ልደትም አስመልክተው እንኳን አደረሳችሁ አስተላልፈዋል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት ብለዋል። የአብ አካላዊ ቃል በኋላ ዘመን ሰው የሆነ መድኃኒታችን ኢየሱስ ክርስቶስ የመመኪያችን ዘውድ የንጽህናችን መሰረት ለሆነች እመቤታችን ለድንግል ማርያም በዓለ ልደት እንኳን በሰላም በጤና በፍቅር አደረሳችሁ አደረሰን ብለዋል። ነቢዩ ኢሳይያስ ማስተዋልንና ጥበብን በሚገልጽ መንፈስ ቅዱስ ተመርቶ በትር የተባለች ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ከእሴይ ስር እንደተገኘች ወይም እንደምትወለድ እርሷም ጽጌ ወይም አበባ የተባለ አካላዊ ቃል መድኃኔ ዓለም ክርስቶስ ኢየሱስን በምሕረት ድንግልናዋ እንደምትወልድ በተናገረው ትንቢት ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል ብሎ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 በማለት ስለ እመቤታችን ቅድስት ድንግል ማርያም እጅግ ታላቅ ትንቢትን ተናግሮ ነበር። ይቺ በትርም እመቤታችን ከእሴይ ዘር የተገኘች ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና በዚህች ዕለት ተወልዳለች። በአምላክ ቅዱስ ዳዊት ስለ እመቤታችን ቅድስት ድንግል ማርያም ልደት አስቀድሞ መንፈስ ቅዱስ በገለጸለት መጠን መሰረታቲሃ ውስተ አድባረ ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው ብሎ ተናግሮላታል። ትንቢት ተናግሮ የተቀደሱ ተራሮች ያለውም የእመቤታችን ቅድስት ድንግል ማርያም ትውልድ ከቅዱሳን ከኢያቄምና ከሐና የመሆኑን ነገር ከቤተ መንግስትና ከቤተ ክህነት መሆኑንም ሲያመሳክር ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የእመቤታችን ቅድስት ድንግል ማርያም ትውልዷ በአባቷ በኩል ከንጉሥ ዳዊት ወገን ነው፣ በእናቷም በኩል ከካህኑ ካሮን ወገን ነው ብላ ታስተምራለች። እመቤታችን በተጸነሰች ዕለት አይሁድ ቀንተው በኢያቄምና በሐና ላይ ተነሳሱባቸው። ይኸውም ሳሚናስ የሚባል የጦሪቅ ልጅ ከኤዶቅ ካጎቱ ቤት ሂዶ ሞተ። እነርሱም እንቀብራለን ብለው ባልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም ያጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩ። እርሷ አብራ ስታለቅስ ጥላዋም ቢያርፍበት የሞተው ልጅ ተነሳ። ሕዝቡ ሁሉ ተገረሙ፣ ተደሰቱ። አይሁድ አብረው ነበሩና ሳሚናስ ምን አየህ? ምን ትላለህ? ቢሉት ከሐና ማኅፀን የምትወልደው ሕፃን ሰማይና ምድርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኑ አሰማሁ። እኔንም ያስነሳችኝ ያዳነችኝ እርሷ ናት አላቸው። ያን ጊዜ አይሁድ እነ ዳዊት እነ ሰለሞን አባቶቻችን እያንዳንዳቸው 40 ዓመት እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙ። ከሐና የምትወለደው እንዲሁ ልትገዛን ነውን? ብለው ሐና ሳትወልድ እንግደላት ብለው ያስቡ ነበረ። መልአኩም አይሁድ እንዳያገኟቸው ወደ ሊባኖስ እንዲሰደዱ ነገራቸው። እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ግንቦት 1 ቀን ተወለደች። በዚያ ጊዜ ጠላታቸውን ለመሸሽ በስደት ላይ ስለነበሩ ምግብ አልያዙም። ስንቃቸውም ንፍሮና ጥራጥሬ ነበረ። በዚህም የእመቤታችን ቅድስት ድንግል ማርያም የልደት በዓል በኦርቶዶክሳውያን ምዕመናን ዘንድ ንፍሮ እየተበላ ይከበራል። የነቢያቱ ትንቢት የተፈጸመበት የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ታላቅ ፍስሐ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ቤተ ክርስቲያን የቅድስት ማርያም ድንግል የቅድስት ማርያምን ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤትን እንድናገኝ ነው። የክርስቶስ እናት ዛሬ ተወልዳለችና በስርዓተ ቤተ ክርስቲያን መሰረት በቀናች በተዋህዶ እምነት ሁነን የድህነታችን ምክንያት የሆነችውን ድንግል ማርያምን እያመሰገን ልናከብረው ይገባል። ይህ የእመቤታችን ልደት ለሰማያውያን መላእክትና ለደቂቀ አዳም ደስታ ሲሆን አካላዊ ቃል ክርስቶስ ከእርሷ ተወልዶ ዲያብሎስ ለ5500 ዘመን በሲኦል ያኖራቸውን ነፍሳት ወደ ገነት የሚያስገባቸው ነውና ሰይጣን በተቃራኒው ልደቷ እንዳላስደሰተው ለመረዳት አያዳግትም። እኛም በዘመናችን ሰይጣን የሚደሰትበትን ክፋትን፣ ተንኮልን፣ ምቀኝነትንና የኃጢአት ምግብ የሆኑትን ሁሉ በማራቅ የበጎ ነገር ሁሉ ጠላት የሆነ ዲያብሎስ ፈጽሞ ሊደሰትባቸው የማይችሉ አንድነትን፣ ወንድማማችነትን፣ ፍቅርና ሰላምን፣ መተሳሰብና መረዳዳትን በመፈጸም መንገዳችን ሁሉ በእግዚአብሔር ዘንድ የተመረጠና እጅግ የተወደደ ልናደርገው ይገባል። በመጨረሻም የመመኪያችን ዘውድ የንጽህናችን መሰረት የሆነች እመቤታችን ቅድስት ድንግል ማርያም የልደት በዓል ስናከብር በፍጹም ክርስቲያናዊ ፍቅር የተቸገሩትን በመርዳት ያዘኑትን በማረጋጋት በልዩ ልዩ ምክንያቶች ከቤተ ንብረታቸው የተፈናቀሉ ወገኖችን በማሰብ ለሀገራችን ኢትዮጵያ ሰላምን ለሕዝቦቿ ፍቅርና አንድነትን እንዲሰጥልን በመጸለይ እርስ በርሳችንን በመተዛዘንና ሰላማችንን በመጠበቅ ሊሆን እንደሚገባ አባታዊ መልእክታችንን እናስተላልፋለን። እግዚአብሔር ኢትዮጵያ ሀገራችንን ይባርክ ብለዋል። እንግዲህ ብፁዕ አቡነ ሄኖክ ናቸው ይህን መልእክት ያስተላለፉት። እንግዲህ በእውነት ቡራኪያቸው ትድረሰን። እጅግ ትልቅ መልእክት ነው። እመቤታችንን ልደት አስመልክተው ያስተላለፉት። በነገራችን ላይ በአብዛኛው በሀገራችን ብዙ ቦታ ዛሬ ግንቦት ልደታ እጅግ ይከበራል። ብዙ ቦታ ትልቅ ድግስ ተደግሶ በማህበረሰብ ሰዎቹ ይደግሳሉ። ስለ እመቤታችን በተለይ ውጭ ላይ ተሆኖ ተሰብስቦ ይበላል፣ ይጠጣል፣ ከቤት ውጭ ማለት ነው። ይህም እመቤታችን በስደት በሊባኖስ ከቤት ውጭ ሆና በሊባኖስ ተራራ ላይ ያሳለፈችውን ወይም የተወለደችበትን ኢያቄምና ሐና በዛ ያሳለፉትን ከቤት ውጭ የነበሩትን እመቤታችን ልደት በዛ ያዩበትን ለማስታወስ ዛሬም ውጭ ላይ በዓሉ ይከበራልና በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ሌላው መልእክታችን ደግሞ ወይም ወደ ሶስተኛው መረጃችን ስናልፍ ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው ሀገረ ስብከት ሊቀ ጳጳስ በውጭ ሀገር የቤተ ክርስቲያን አገልግሎት ለማጠናከር ለተለያዩ አገልጋዮች ማዕረገ ክህነት መስጠታቸው ተገልጿል። ትናንት ብፁዕ አቡነ ያዕቆብ እንግዲህ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው ሀገረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር በታላቋ ብሪታንያ በሚገኘው መንበረ ጵጵስና ለንደን ደብረ ገነት ቅድስት ሥላሴ ካቴድራል በመገኘት ነው በውጭ የምትገኘውን ቤተ ክርስቲያን አገልግሎት ለማጠናከር በሀገረ ስብከቱ ስራ አስኪያጅ በኩል የስልጣነ ክህነት መመዘኛውን አሟልተው ለተገኙና ተገቢውን ትምህርት ቤተ ክርስቲያን ለተከታተሉ በሀገረ እንግሊዝ ተወልደው ላደጉ ታዳጊ ሕፃናትና አገልጋዮች ያና ጉንስጢስ ወይም የዲቁናና የቅስና ማዕረገ ክህነት በትናንትናው ዕለት መስጠታቸውን ከብፁዕነታቸው መንበረ ጵጵስና ያገኘነው መረጃ ያመለክታል። ብፁዕነታቸው ማዕረገ ክህነቱን በሰጡበት ወቅትም ይህን ታላቅ የመንፈስ ቅዱስ ሹመት ማዕረገ ክህነት የተቀበሉ እንግዲህ ካህናት ጭምቶች፣ ትዕግስተኞች፣ ግብረ ገብነት ያላቸውና የሚታዘዙ፣ ሐሰትን የማይናገሩ፣ ንጹሕ በሆነ ልቦና የሃይማኖትን ምስጢር የሚጠብቁና በአጠቃላይ ከነውርና ነቀፋ የተጠበቁ እንዲሆኑ ነው አባታዊ ምክራቸውን አስተላልፈው እነዚህ ሕፃናት ተተኪ ሕፃናት ነገ ነገ ወዲያ ቤተ ክርስቲያንን እንግዲህ በአዲስ ረክበው የሚቀጥሉ ናቸውና እጅግ ትልቅ ኃላፊነት ያለባችሁ ናቸው ብለው መልእክት አስተላልፈዋል። እንግዲህ ይህ መልእክት ሲያስተላልፉም ሕፃናቱ በያሉበት ሁነው ከዓለማዊ ነገር በተቻለ መጠን እንዲጠበቁ፣ የቤተ ክርስቲያንን ስርዓት እንዲከተሉ፣ ያ ብቻ አይደለም፣ ቤተ ክርስቲያን ውስጥ ከዲቁና በተለይ መላላክ ነው ትልቁ ኃላፊነቱ። መላላክ፣ መራሯጥ ለቤተ ክርስቲያን ትርጉም እሱ ነው። ለቤተ ክርስቲያን በጎደለው ነገር ሁሉ እየሮጡ መሙላት ነውና እንግዲህ ወጣቶቹ ይህን እንዲያደርጉ ነው መልእክት ያስተላለፉትኝ። የብፁዕ አባታችን ቡራኪያቸው ትድረሰን። እነዚህ ክህነት የተቀበሉ ወንድሞቻችንን ደግሞ እግዚአብሔር አምላክ ያጽናቸው ነው የምንለው። በእንዲህ አይነት ዘመን ብዙ ዓለማዊ ነገር ሰዎችን እየወሰደ ባለበት፣ በተለይ ደግሞ እነዚህ ያደጉ በተባሉት ሀገሮች መካከል እጅግ በርካታ ፈተና ነው ያለው ከውስጥም ከውጭምና ያ ሁሉ ተቋቁሞ ቤተክርስቲያን ላይ መጥቶ እንደዚህ ለዚህ ክብር መብቃት ቀላል ነገር አይደለም። እግዚአብሔር አምላክ ያስፈጽማቸው፣ ትዕግስቱን ይስጣቸው። ብፁዕነታቸው እንዳሉትም በቤተ ክርስቲያን ጸንተው እውነተኛውን ነገር ተምረው ቤተ ክርስቲያን ሚስጥራት ጠብቀው እስከ መጨረሻው እንዲጸኑ እግዚአብሔር አምላክ ይርዳቸው ነው የምንለው። እጅግ የፈተናና ከባድ ወቅት ስለሆነ ማለት ነው። በዚህ ወቅት እጅግ ከፍተኛ መስዋዕትነት የሚጠይቅ ወቅት ስለሆነ ይህን እንዲያልፉት ነው አደራ የምንለው። ወደ ቀጣዩ መረጃ ልለፍ። የሐዋርያው የቅዱስ ማርቆስ የዕረፍቱ በዓል በታሪካዊቱ የማርቆስ ከተማ ትናንት በድምቀት ተከብሯል። የሐዋርያው የቅዱስ ማርቆስ የዕረፍቱ በዓል በታሪካዊቷ የማርቆስ ከተማ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት ነው በማርቆስ ከተማ አደባባይ በድምቀት የተከበረው። የእስክንድሪያ ፓትርያርክ ወንጌልን የጻፈ ሐዋርያው ቅዱስ ማርቆስ ሚያዝያ 30 ቀን ጣዖት አምላኪዎች በበሬ አስጎትተው ገድለውታል። እሱም በትናንትናው ዕለት ነው እንግዲህ በሰማዕትነትን ተቀብሎ ያረፈውና ትናንትም በመግቢያ ነግሬያችሁ ነበር እንኳን አደረሳችሁ ብዬ ትልቅ በዓል እንደነበረ ትናንትና። ስለዚህ የዚህን ሐዋርያ መታሰቢያ በዓል ምክንያት በማድረግ ትናንት በደብረ ማርቆስ ከተማ እጅግ በድምቀት የተከበረ በዓል ነበረ። በዚህ በዓል ላይም እንግዲህ ብፁዕ አባታችን ተገኝተው ሕዝቡንም ባርከውታል። ብፁዕ አቡነ ያሬድ መልእክትም አስተላልፈዋል። በተለይ ምዕመናን በእንዲህ አይነት ከባድ ፈተና እያስተናገዱ ባሉበት ወቅት እንዲጸኑ፣ እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ፣ ስለ ሀገር፣ ስለ ቤተ ክርስቲያን ሰላም፣ ስለ ዓለም ሰላም ሁላችን በቻልነው መጠን የምንችለውን ነገር ሁሉ እንድናደርግ ነው አባታዊ መልእክታቸውን ያስተላለፉትና ትልቅ መልእክት የተላለፈበት ቀን ነበር ትናንት። በድጋሜ ከዚህ ሐዋርያ ረድኤት በረከት እግዚአብሔር አምላክ ይክፈለን ይክፈላችሁ። ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ ስለ ማህበረ ቅዱሳን ነው። ማህበረ ቅዱሳን እንግዲህ ጥናትና ምርምር ማዕከል ትናንት የጥናት ጉባኤ አካሂዶ ነበረ። በተካሄደው የጥናት ጉባኤ ላይም ኦርቶዶክስ ተኮር ጥቃቶች ስነ ልቦናዊና ማህበራዊ ተጽዕኖቻቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁናዊ ጥቃት በዓለም አቀፍ እይታ የሚሉት ጉዳዮች በዋናነት ተዳስሰው ሲሆን እንግዲህ የማህበሩ ሕዝብ ግንኙነት በይፋ የፌስቡክ ገጹ ይህን ጉባኤ ማካሄዱንና በርካታ ምዕመን በተገኘበት ምክክር መካሄዱን አስታውቋል። እንግዲህ በተለይ አሁን እየተካሄደ ያለው ቤተክርስቲያን ላይ እየተካሄደ ያለው ጥቃት አንድ ብቻ አይደለም። በተለያየ ዘርፍ ነው ጥቃቱ አተኩሮ እየተካሄደ ያለው በኦርቶዶክሳውያን ላይ። አንደኛው የስነ ልቦና ጥቃት ማድረስ፣ ህዝቡ ተስፋ እንዲቆርጥ፣ ተስፋ የለንም እንዲል፣ አንድ እንዳይሆን ምዕመኑን ተስፋ ማስቆረጥ፣ እንዲሁም ማህበራዊ ተጽዕኖዎችም አሉ። በማህበራዊ ደግሞ ተጽዕኖ መፍጠር፣ ዝም ብሎ በውጭ ላይ እንዲሸማቀቅ ሰው ማድረግ፣ ስነ ልቦናዊ፣ ማህበራዊ የተለያየ ጫና ነው እየደረሰብን ያለው። እንደሚታወቀው በንግዱም እንሄድ፣ በተለያየ ስልጣን ደረጃ እንሄድ፣ በአብዛኛው ቦታዎች ላይ እየተገፋን ያለ ነው። ይሄ ደግሞ የማንም ጥፋት አይደለም። ራሳችንን ነው መውቀስ ያለብን። ከጠላት የምንጠብቀው ነገር የለም፣ ወይም ከሌሎች አካላት የምንጠብቀው ነገር የለም። እኛ ኑ እናንተ ይህን ያዙ፣ ስልጣኑን ኑ ያዙ ብለው በግድ ወስደው ወጥተው አይሰጡንም። ወይም ደግሞ ንግዱነን ወይም ሌላውን ነገር የሀገሪቱን ኢኮኖሚ ኑና ተቆጣጠሩ ብሎ አይሰጡንም። የራሳቸውን calculate እያደረጉ ነው እየሄዱ ያሉት። ስለዚህ ለወደፊቱ እኛ ጠንክረን የምንሰራበት አንድ የተነደፈ ፕሮጀክት አለ። እዚህ ላይ ብዙ ማውራት ስላልፈለግኩ ነው። እስኪ በደንብ ይብላላ ብዬ ነውና በተለይ የንግድ ተቋማትንንና ሌሎችንን ነገሮች በባለቤትነት መውሰድ ወይም በኃላፊነት መውሰድ ጉዳይ ለምንድን ነው ክርስቲያኑ ወደፊት ማይመጣው? አሁን በከተማ ከሄዳችሁ ምናልባት የንግድ ቦታዎችን ካያችኋቸው 90% በላዩ በሌሎች አካላት ነው የሚያዘው። እኛ 10% ማይሞላ ነው በንግድ ስንሳተፍ የሚታየው። ነገር ግን ከዛ ከተማ በእርግጠኝነት ብትቆጥሩ በአብዛኛው ከተማ ላይ 70-80% ኦርቶዶክስ ነው ታገኙታላችሁ። ነገር ግን የሚገዛው የሌሎች ላይ ነው፣ የሚያሳድገው ሌሎችን ነው። ስለዚህ የሆነ ነገር በተነሳ ቁጥር፣ የሆነ ችግር በተፈጠረ ቁጥር ሱቁ ሲዘጋ ወይም የሆነ ነገር ሲዘጋ ቀድሞ የሚቸገረው ኦርቶዶክሳውያን ነው ማለት ነው። እነሱ ቢዘጉትም በውስጥ ወስደው ለሚፈልጉት ወይም ላላቸው ዘመድ አውጥተው መስጠት ይችላሉ። መስኮቱን ባይከፍቱ በበሩ ከፍተው ሊያወጡ ይችላሉ። የሆነ ሰዓት ማታ ወይም የሆነ ሰዓት ሊያወጥተው ሊበሉ ሊጠጡ ይችላሉ። ኦርቶዶክሱ ግን የራሱ የሆነ ሱቅና የራሱ የሆነ የንግድ ቦታ ስለሌለው የሆነ ችግር መጥቶ ሱቁ ሲዘጋ ቀድሞ በረሃ የሚያልቀው እሱ ነው ማለት ነው። እንደዚህ አይነት ነገሮች ላይ ለምን አንሰራ የሚለው ጥያቄ ወደፊት መልስ የሚፈልግ ጥያቄ ነው። ስለዚህ ጫና ሲያደርጉብን በዚህ ሁሉ ነው። ባለፈው አቅርቤላችሁ ነበረ። ሰዎቹ ነድፈውት የሚንቀሳቀሱት አጀንዳ በአጀንዳቸው መሃል ከፖለቲካውም ከኢኮኖሚውም ከማህበራዊውም ማስወጣት ነው ኦርቶዶክሳውያን የሚለው መግፋት። ይህን ደግሞ ራሳችንም እያደረግን ስለሆነ ለወደፊት በአንድ እየተጠናከርን የራሳችን ነገር ማስፋፋት መቻል አለብን። በሁሉም ነገር ወደፊት መምጣት መቻል አለብን። የቁጥራችንን ያህል በኢኮኖሚውም በፖለቲካውም በሌላውም ነገር dominate ማድረግ ወይም ወደፊት መተን መገኘት መቻል አለብን። እዚህ ላይ አትኩረን የምንሰራ መስራት ካልቻለ ነገ የምንጎዳው እኛ ነን። ወደፊትም ጉዳቱ ከኛ አይወጣም ማለት ነው። ጉዳቱን እየተቀበልን አሜን እያልን መቀጠል ነው የሚሆነው የእኛ ዕጣ ፈንታ። ወደ ቀጣዩ መረጃ ይልለፍ። እንግዲህ እንዲህ አይነት ነገሮችን ከሚቋቋሙ አካላት እዚሁ ጋር የተያያዘ ነው። መካከል አንዱ ሞዓ ተዋሕዶ ነው። ሞዓ ተዋሕዶ እንግዲህ ኦርቶዶክሳውያን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ባለፈው የካቲት ላይ ነው የተቋቋመው። ታስታውሱ እንደሆነ የካቲት 2 2014 ዓ.ም እንግዲህ በዛ ዕለት በአዲስ አበባ በተካሄደ ጉባኤ ነበረ። ተሳታፊዎች በርካታ ነጥቦች ተነስተው ውይይት ከተደረገ በኋላ የኦርቶዶክሳውያን ጥያቄ የሚያስመልስ ግብረ ኃይል ተቋቁሟል። ኮሚቴው 7 አባላት ያሉ ሲሆን አስፈላጊ ሁሉ በማድረግም የቅድስት ቤተክርስቲያናችን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገር መፍትሄም የሚያደርግ ግብረ ኃይል ነበር የተቋቋመው። እንግዲህ ያን ግብረ ኃይል 7 አባላት ነው ያሉት። የመጀመሪያው መምህር ገብረ መድህን እንየው ናቸው። ሁለተኛው መምህር ኃይለ ማርያም ዘውዱ ናቸው። ሶስተኛው ዶክተር ዘራየው ስሜ ናቸው። 4 ዲያቆን ዮሴፍ ከተማ፣ 5 መምህር ያረጋል አበጋዝ፣ 6 ዶክተር ወንዶሰን አሰፋ፣ 7 አቶ ፈንታሁን ዋቄ ሲሆኑ እንግዲህ እነዚህ አባቶች ተስፋ ተጥሎባቸው በተለይ በቤተ ክርስቲያናችን ላይ ትልቅ እምርታ ያመጣሉ ተብለው ነው የታሰቡት። ስለዚህ እነዚህ አባቶች ያዘጋጇቸው 7 ጥያቄዎች አሉ። ቤተ ክርስቲያን ጥያቄ እጅግ ብዙ ነው፣ ግን እነሱ ወደ አንድ ሰበሰቡና ጨምቀው በሰባት ሰባት አድርገው መደቧቸው። አስቸኳይ የመንግስት ምላሽ የሚፈልጉ ኦርቶዶክሳውያን ጥያቄዎች ነው ማለት ነው። የመጀመሪያው ጥያቄ በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምሮንና ኦርቶዶክሳውያንን ለማጥቃት የሚጋልጡ መልእክቶችን በአስቸኳይ በህግ እንዲታገዱ የሚል። ሁለተኛው ኦርቶዶክስን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆን በተግባር እንዲያረጋግጥ የሚል ነው። ሶስተኛው ኦርቶዶክሳዊት ቤተክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ የሚል ነው። አራት በኦርቶዶክሳውያን ላይ ያነጣጠረው የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል፣ ከሀገራዊ ተሳትፎ የመገለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ ይላል። አምስት እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎቹ ለህግ እንዲቀርቡ እና የተጎዱትም እንዲካሱ ይላል። እንግዲህ መረጃ የወጣው ነግሬያችኋለሁ፣ የካቲት 2 ቀን 2014 ነው። እዛ በኋላ ስንት ነገር እኛ ላይ ተፈጽሟል። ስድስት በመላው ሀገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ ማድረግ ነው። ሰባት አዲስቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የመደለዝ ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወሰድበት ሚል ነው። እንግዲህ መንግስት እነዚህን ሰባት ዋና ዋና ጥያቄዎች መመለስ መቻል አለበት። እነዚህን ሲመልስ ሙሉ ለሙሉ የኦርቶዶክሳውያን መልስ መለሰ ባይባልም እነዚህን ከመለሰ ግን ብዙ ነገር ይሻሻላል ነው። መንግስት ግን አይደለም ሰባቱን አንዱንም ሊመልስ አልቻለም። ነገር ግን አሁንም ተስፋ አንቆርጥም። በተቻለ መጠን መንግስት ላይ ጫና ማድረግ አለብን። እነዚህን አባቶቻችንን ማገዝ አለብን። ለእግዚአብሔር ፈቃድ የሚችሉትን እየተንቀሳቀሱ ነው፣ ግን ይበልጥ መስራትም ይጠበቅባቸዋል። እነሱም እዚህ በላይ መንቀሳቀስ ይጠበቅባቸዋል። እኛ ግን ልናግዛቸው፣ ጎናቸው ልንሆን፣ አይዟችሁ ልንላቸው ይገባል። ለዛም ነው በተደጋጋሚ የሞዓ ተዋሕዶ መልእክቶችን የማጋራው። ባለፈውም ሳጋራ ነበር ታስታውሳላችሁ። አሁንም ይኸው እያጋራሁ ነው። ሁላችንም እነዚህ ሰባቱ ጥያቄዎች የእኛ ጥያቄዎች ናቸው ብለን እንድንንቀሳቀስ ነው አደራ ምለው። ወደ መጨረሻው መልእክት የለም። በሲዳማ ክልል በአጽራረ ኃይላት እንግዲህ ተቃጥሎ የነበረው የቅዱስ ገብርኤል ቤተክርስቲያን በአዲስ መልክ ታንጾ ቅዳሴ ቤቱ በትናንትናው ዕለት ተከብሯል። እግዚአብሔር ይመስገን ነው የምንለው። በእውነት የቀድሞ የሲዳማ ዞን የክልልነት ጥያቄ በማንሳት በ11 11 11 ምክንያት በማድረግ እንደዛ ሚል አመፅ ነበር። በ11ኛው ቀን 11ኛ ወር በ2011 ሚል 11 11 11 ምክንያት በማድረግ በተከሰተው አመፅ የቅዱስ ገብርኤል ቤተክርስቲያን መቃጠሉ ይታወሳል። እነሆ እንግዲህ ትናንት በወርሃ ሚያዝያ በመጨረሻዋ ቀን በፊት ከነበረበት ገጽታ ከፍ ብሎ ተገንብቶ ቅዳሴ ቤቱ ተከብሯል። እኛ የተቃጠሉትን በወርቅና በእንቁ መስራቱን እናውቅበታለን። ያላወቅነው የፍትህ ጥያቄያችንን ለምን እንደቀበሩት ብቻ ነው። እውነት ለመናገር እንግዲህ ፍትህ ዛሬም ለስልጤም በተለያየ የሀገሪቱ ክፍልም እየሞቱ ላሉ ንጹሐን ኦርቶዶክሳውያን፣ እየተቃጠሉ ላሉ አብያተ ክርስቲያናትና ንዋያተ ቅድሳት በሙሉ እንላለን። እንግዲህ የዛሬው መረጃችን ይህን ይመስል ነበር። ክቡራን የእምዬ ኦርቶዶክስ ተዋሕዶ ቤተሰቦች በድጋሜ ለእመቤታችን ቅድስት ድንግል ማርያም የልደት በዓል እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁኝ። እናንተ ግን መረጃዎችን ለሌላ ማዳረሱን አትርሱ። ባለፈው እንደነገርኳችሁ share አድርጉ። አዳዲስ የሆናችሁ እስኪ subscribe አድርጉት።
Like፣ share፣ comment ማድረግም አትርሱ። ወደ ቴሌግራም ደግሞ ተቀላቀሉ። Link ኡን comment መስጫው ላይ አስቀምጥላችኋለሁ። ሰላም ዋኑልኝ። ወዳችኋለሁ።